መዲና ዲመካ እንኳን ደህና መጣችሁ።
በአይነቱ የመጀመሪያ የሆነውን ከማዕከል እስከ ማህበረሰብ ደረጃ ያሉት በጤናው ልማት ወሳኝ ሚና ያላቸው አካላት የተሳተፉበትን የህዝብ ንቅናቄ ኮንፈረንስ በዲመካ ከተማ በዚህ አዳራሻችን የዛሬ 2 ዓመት ገደማ ማካሄዳችንን ሁላችንም እናስታውሳለን። ንቅናቄውም ወደ ጤና ጣቢያዎችና ቀበሌዎች ወርዶ በተፈጠረው መነሳሳት፣ መነቃቃት የማህበረሰብ ተሳትፎና የአገልግሎት ተጠቃሚነት እያደገ በመምጣቱ በሰለጠነ ባለሙያ ታግዘው የሚወልዱ እናቶች በ2014 ዓመተ ምህረት 34% ብቻ ከነበሩበት በ2016 ዓመተ ምህረት በግማሽ ዓመቱ ብቻ ወደ 52% ደርሷል። ይህም ሆኖ ግን አሁንም 52% ማለት የቀረው ስንት ነው? 48% እናቶች በቤታቸው ውስጥ ያለ ሕክምና እርዳታ፣ ያለ ባለሙያ ድጋፍ በቤታቸው እየተገላገሉ እየወለዱ ይገኛሉ። እንግዲህ ስንት የጤና ችግር እንደሚያጋጥማቸው እዚህ ላይ ዘርዝረን መጨረስ አንችልም። ይህ በዚህ መልክ እንዳይቀጥል ለማድረግ እና የተሻለ ውጤት ለማስመዝገብ ቢቻል ቢቻል 100% የሚወልዱ እናቶች በሙሉ በጤና ተቋም እንዲወልዱ ለማድረግ ነው። እንግዲህ ዛሬ በደንብ አድርገን መመካከር ብቻ ሳይሆን ጠንከር ያለ ንግግር ማድረግ እርስ በርሳችን የሚገባ።
በዞናችን የጤና ስራችን መሻሻል እንዲያመጣ የኃይለማርያምና ሮማን ፋውንዴሽን የባለሙያ ስልጠና በመስጠት፣ ለጤና ጣቢያዎች አምቡላንስ በመግዛት፣ የሕክምና ቁሳቁስ በማቅረብ፣ የጤና ጣቢያ ጥገናና ግንባታ በማካሄድ ተግባራት ላይ ከፍተኛ ድርሻ ያለው በመሆኑ በዚህ አጋጣሚ በተጠቃሚ ማህበረሰባችን ስም ላቅ ያለ ምስጋና ማቅረብ እወዳለሁ።
ምንድነው በእኛ አካባቢ አሁንም የመኪና ወይም የትራንስፖርት የአምቡላንስ እጥረት አለ። በአሁኑ ሰዓት አሁን ባለንበት ሁኔታ አሁን አንድ እናት በወሊድ ምክንያት አትሙት በተባለበት ጊዜ ዛሬ የሆነ ነገር ቢያጋጥም እንኳን ምላሽ የምንሰጥበት ምንም አይነት ነገር የለም። ከ100 ኪሎ ሜትር ነው ከዚህ ወደዛ።
እናቶቹም ማቆያ ገብቶ የሚወልዱት የሚመገቡት ነገር የለም፣ የሚበላ ነገር የለም።
ሮማን ፋውንዴሽን ማሽኒ ኤነናን ሸንዲናን
አሁን ኃይለማርያምና ሮማን ፋውንዴሽን አልትራሳውንድም ገዝቷል ተብለዋል። ቅድም ሰምቻለሁ። እኛ ቀበሌ ለምን አልገባም ማሽኑ?
እናቶች ማቆያ ላይ ግብአት በጣም ነው የሚያንሰን። እኔ ብታምኑም ባታምኑም ጤና ጣቢያ ሲሄድ ማለት ነው በጣም ነው የሚጨንቀኝ። ምን ይጠይቁኛል፣ ለቀጣይ ምንድን ነው የማደርገው ብዬ ማለት ነው። እና ይሄንንም እስካሁን የቆየንበት የጤና ኤክስቴንሽኖቹ ያሰባስባሉ። እንዲሁም የቀበሌው ህብረተሰብ ለማቆያ ላይ ላሉ የተለያዩ ድጋፎች እነዚህ እንጨት፣ ስንዴ ምናምን ያቀርቡልናል። በዛ በዛ አድርገን ነው አሁን ላይ እየያዝን ያለነው። ለቀጣይ ግን ያው አንድ ላይ ሆነን ነው መስራት ያለብን። በዚህ አጋጣሚ ኃይለማርያምና ሮማን ፋውንዴሽን በጣም ላመሰግን እወዳለሁ። በሁሉም ነገር ከጎናችን ነው። በዚሁ ቀጥሉ እላለሁ። አመሰግናለሁ።
እኛ በየወሩ የነፍሰ ጡር እናቶች ኮንፈረንስ እናደርጋለን። አንድ እናት ከላይ በእግር መጥታ ወልዳ ደሟ እየፈሰሰ በ2 ቀንና በ3 ቀን በእግር ተመልሳ ቀበሌ ስትሄድ ይከብዳል። ይሄንን እንዴት ነው ወረዳው ያየው የምለው ነው።
አርጉዴ ላይ ጤና ኬላ አለ።
ደሻ ቆላይ።
መድኃኒት የለም።
የርዚን ደሻቴል ቆላይ።
በቃ ይሄ የወባ መድኃኒት የራሱ የለም ማለት ይቻላል። ኤክስቴንሽኖች አሉ። ለምንድን ነው መድኃኒት የማይገባው?
እንደሚባለው አምቡላንስ ተብሎ እዚህ ቤት ተነስቷል። ትክክል ነው ጥያቄው። አሁን አንድ አምቡላንስ ነው የተንቀሳቀሰ ያለው። አምቡላንስ አንድ ነው። እሱም በዚህ ፋውንዴሽን የተሰጠው አምቡላንስ ነው የተንቀሳቀሰ ያለው። እናቶች ማቆያ ጋር ተያይዞ የተነሳው ችግር እህል ይሄ በኮንትሮባንድ መንገድ የሚንቀሳቀሱ እህሎችን እየያዝን ትሪት እናደርግ ነበር። የሆነ ሰሞን ላይ እዚህ ለጤና ጣቢያ ላይ ማቆያ ውስጥ ላሉ እናቶች ነበረ ቅድሚያ ሰጥተን እየሰጠን የነበረው። አሁን በዚህ ደረጃም እያገኘን ያለነው ነገር የለም። እንግዲህ በጣም ጫፍ የወጣ ችግር ሲኖር ምንድን ነው ያደረግን ያለነው? የተወሰነ ነገር ሲገኝ እሱን እያወጣን እየሰጠን እህሉ እየተገዛ በዚህ በእናቶች እየደረሰ ያለበት ሁኔታ አለ።
ትልቁ ጉዳይ አሁን በደንብ መወሰድ ያለበት ራሳችን ባለንበት ቀበሌ ከእኛው ማህበረሰብ ጋር ተያይዞ ያለው ጉዳይ እንዴት የጤናውን ጉዳይ ከኤክስቴንሽኗ ጋር እንዴት እየሰራን ነው የሚለው ነገር የቀበሌ ሊቀመንበር የሆናችሁ በደንብ ይታዩ። እርጉዝ እናቶች ወደ ጤና ኬላ መጥተው፣ ጤና ኬላ የሌላቸው ችግሮች ይኖራል። ግን ጤና ኬላ ባለበት ወደ ጤና ኬላ መጥተው እናቶች እንዲመረመሩና እናቶችም ይሁን ህፃናት በአግባቡ አገልግሎት እንዲያገኙ ከማድረግ ጋር ተያይዞ እንደ ቀበሌ ምን የሰራችሁ ነው? ቀበሌያችሁ ውስጥ መጸዳጃ ቤት ያለው ስንት ሰው ነው? መጸዳጃ ቤት የሌለው ስንት ነው? ለምንድን ነው መጸዳጃ ቤት የሌለው? 2 ሳምንትና ከዛ በላይ ሳል ያለው ሰው ሄዶ ጤና ተቋም ላይ አገልግሎት አግኝቶ የቲቢ ምርመራ እንዲያደርግ የማድረግ ጉዳይ እንዴት የታየ ነው? የጤና መድን አባልነት ላይ እንዴት የሰራ ነው? እናንተ ቀበሌ ላይ የጤና ጉዳይ እንዴት ነው? የእናንተ ቀበሌ ላይ ጤና ኬላው ዝግ ነው ወይስ ክፍት ነው? አገልግሎት ይሰጣል ወይ? ይሄ ነው መጀመሪያ መነሳት ያለብን። ከዛ ቀጥሎ ከወረዳ ጋር፣ ከጤና ጣቢያ ጋር ተገናኝቶ መሰራት የሚገባቸው ጉዳዮች ላይ ያነሳችኋቸው ነገሮች ላይ በደንብ ወስደን ማየት አለብን ብዬ ነው የማስበው።
So የመጀመሪያው ጉዳይ እነዚህ አምቡላንሶች ወደ ስራ እንዲገቡ የማድረግ ስራ ነው መስራት ካለ መስራት ያለብን። በእኔ ጉዳይ ኃይለማርያምና ሮማን ፋውንዴሽን support ማድረግ ቢችሉ አምቡላንስ ሳይሆን maintenance part ኡን፣ ነዳጅ አካባቢ የተወሰነ support ቢያደርገን ነው ብለን ብንጠይቅ የሚያምርብን። ያ ካልሆነ አሁን ያሉንን አምቡላንሶችን እንዴት ነው ስንመራ የነበር ነው? እውነት እኛ አምቡላንሶች እናቶችን serve ሲያደርጉ ነው ወይስ የተበላሹት ወይስ ሌላ ስራ ሲሰሩ ነበር የሚለው በሌላ ጫፍ መታየት አለበት። ከዚህ ፋውንዴሽን የሚሰጡ training ኦች፣ የሚሰጡ sharing ኦች በጣም ይጠቅመናል። ከግብዓትም በላይ ነው። በዚህ ልክ አስበን ቀጣይ በጋራ ብንሰራ መልካም ነው የሚል ነውና በድጋሜ ላመሰግን እወዳለሁ። Thank you.
እኛ በአብዛኛው almost በአጠቃላይ ያለን ትኩረት ምንድን ነው? ይጠቅማል ለዚህ አካባቢ፣ ለአርብቶ አደሩ አካባቢ፣ ለሀመር የመሰለ ወረዳ፣ ለበና ጸማይ የመሰለ ወረዳ፣ ለሌላዎቹም ወረዳዎች ትምህርት የሚሆን ነገር ነው እየሰራን ያለ ነው ብለን እናስባለን። ምንድነው ቁልፍ የሆነውን ነገር ነው መፍታት ያለብን። የሰራተኛውን ችሎታ አቅም በስልጠና መገንባት የመጀመሪያው ቅድሚያ ሰጥተን የምንሰራው ነገር ነው። አቅምን ያቀድነውን የምንገመግምበትን አቅም፣ ቀዳዳውን ለይተን መፍትሄ የምንፈልግበትን አቅም ነው እያዳበርን ያለ ነው። ዋናው ዓላማችን ይሄ ነው። አምቡላንስ ቃል ገባን። አምቡላንስ ችግር አለ የዛን ጊዜ ተብሎ okay አፈላለግን። እነዚህ አምቡላንሶች መጡ። ወረዳው፣ ጤና ጣቢያው በቃ ነዳጅ ገዝቶ አምቡላንሶቹን ይጠቀማል። Maintain አድርጎ service አድርጎ ይጠቀማል። እንደተባለው የማህበረሰብ ንቅናቄ አሁን ከ structure ኡ ወይም እዚህ ከመንግስት አካላት ከወረዳውም ከዞኑም ከጤናውም ከሌላውም የሚፈለገው ምንድነው? በግልጽ ማህበረሰቡ ምንድነው contribute ማድረግ ያለበት? ስንት ብር ነው በአመት? ምንድነው መንግስት የሚያቀርበው በእርግጠኝነት ምንድነው የሚለውን ነገር close to reality የሆነ ነገር ይዛችሁ ማህበረሰቡን መጠየቅ ያለባችሁን ነገር ጠይቁ። አንድ ጤና ኬላዎችን እኔ መስራት ትችላላችሁ ብዬ ነው ወደ እናንተ የምመልስ። ለምን ጤና ኬላ በጣም ትልቅ ግንባታ አይደለም አይደለ? እንደ ጤና ጣቢያ እንደ ሆስፒታል ትላልቅ ግንባታ አይደለም። እና እኔ ህዝቡን በማስተባበር እንደው በቃ ጤና ኬላ ከማይኖር አምናም ይሄ የዛሬ 2 ዓመት ተነስቷል፣ ዛሬ ተነስቷል። በቃ ይሄንን እየዘመርን ለ5 ለ6 ዓመት ከምንከርም እኛም በቃ እንደው ቆርቆሮ ምስማርም የተወሰነ የሚያግዝም አካል ለምነንም ቢሆን እነዚህ ሶስት ጤና ኬላዎች መሰራት አለባቸው ነው። ይሄንን እንችላለን ብዬ እኔ እገምታለሁ። በቃ ህዝቡን ካስተባበርን፣ ባለሀብትም ምንም ካለ እንደተባለው እዛም እዚህም በቃ አለ አይደል፣ አንዱ 10 ቆርቆሮ ሌላው 10 ቆርቆሮ ቢሰጥም እኮ ብናስተባብር እኔ ሊሰራ ይችላል የሚል እንደው ግምት ነው ያለኝ። እስቲ ያስቡበት። እንግዲህ ጥረታችንን እንቀጥላለን። ተባብረን በጋራ እንስራ። የሚቻለውን ነገር ሁሉ እናድርግ።